ጤና ይስጥልን።
እግዚአብሔር ይመስገን አለሁ።
እንዴት ነሽ? መስመር መሳት ይቻላል እንዴ?
አይቻልም።
አይቻልም አይደል? ኤልጎሬ ሲመታ እንዴት ነው?
ያው በረኛው እዚህ ጋር መሆን አለበት።
መስመሩ ላይ አይደል?
ከዛ መንቀሳቀስ የለም።
እሺ፣ ዳኛ ናት። መልክሽንም አስታውሻዋለሁ። የሆነ የሆነ እንትኖች
አዎ፣ እግር ኳስ ዳኛ ነኝ።
እና እኛ ካቆምን በኋላ ማለት ነው።
የእግር ኳስ ዳኛ ናት። እኛ ካቆምን በኋላ ነው ይላል
አዎ፣ እንግዲህ ለሰው የምሰጠውን ቢጫና ቀይ ዛሬ ምን ይመስላል መንፈሱ የሚለውን ለማየት ነው
የሚለው
አሪፍ ነው
የመጣሁት።
ለማየት ያው ሜዳ ላይ
በጣም። አረንጓዴ የለም እንደ ሜዳ ላይ ለካ የለም
የለም፣ እስካሁን የለም።
አረንጓዴ ነው።
የለም። እዛች
አረንጓዴ ሳሩ ነው አይደል? እንዴት ነሽ ብዙ ወርቅ?
እግዚአብሔር ይመስገን።
እንዴት መጣሽ? ምን ይዘሽ መጣሽ?
ማለት ያው እስኪ ልሞክር ብዬ ነው የመጣሁት።
በድምፁ
አዎ፣ እና የጸጋዬን ነው ግን የምሰራው የወንድ።
የጸጋዬ እሸቱን ያው ግጥሙ ላይ ማስተካከያ አድርገሽ።
አዎ፣ ማለት ማስተካከያ አያስፈልገውም ዘፈኑ ያንተ ያንቺ የሚል አይደለም።
ዘፈኑ የሀገር ነገር በጣም አይ ጥሩ ነው፣ ደስ የሚል ነገር ነው።
አዎ፣
ከእንደዚህ ደግሞ ቦታ ሲመጣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ 2 ደቂቃ እንስማና
አልዋሽም ነበረ ቃላባ ያረገኝ ዳግም ተመልሶ ፍቅር አገረሸብኝ። ከልክሎልኝ ፍቅርን ገባ ወጣ ይላል፣ እኔ እንደው ትቻለው ምን ፍጠር ይለኛል፣ ምን ፍጠር ይለኛል። ታምሜለታለው በሱ የተነሳ ምዬ ትቼው ነበር ስሙን ላላነሳ፣ ስሙን ላላነሳን አውጥቼ በይፋ ተናግሬ ለሰው እንዴት የተውኩትን መውደድ ልመልሰው። አገር ሽቶብኛል መውደድ እንዳመሉ ስም ሊያዳመጡን እንግዲህ ምን ይሉ።
ይህንን ፈተና ደግሞ አረጌን ደግሞ ኳስ አንጠብጥባ አሳየኝና ምናምን እያልሽ ብትፈትኝ በዚህ ጥሩ ነበር
እኮ እኛ ስናቆም ስላለኝ ቢያሳየኝ ደስ ይለኛል።
እኮ። እኛ ስናውቀው ቢያንስ ማንቀርቀብ አለበት አይደል?
አዎ
አድርገው በመቀስ ምት ወደኋላ ተገልብጦ ማየት አለብን።
ይዘሽ መተሻል አይደል? ይዘሽ መተሻል ኳሱ የኛ አለ የኛ አለ ኳሱን አምጪ።
ችግር የለም። ሌላ ፈተናም አለኝ።
መጀመሪያ ማሟሟቅም አለ።
አዎ
አዎ
ግን እሷም ኳስ ማንቀርቀብ ትችላለች አይመስለኝም።
ተጫዋች ነበርኩ።
ተጫዋች።
ኳስ ትጫወቺ ነበረ?
ኳስ ተጫውቼ ነው ያለፍኩት።
ተጫዋች ሆና ነው እንደ ተጫዋች ሆና ነው ዳኛ
ኦ፣ ግን
አዎ
የምትሆነው።
ዳኛውላ ኳስ አንቀረቅብም አይደል?
ሁሉም አይችልም፣
ሁሉም አይችልም።
አይ አይደለም፣
የሚችል ግን ይኖራል።
አዎ፣ የሚችሉ
ልክ
በአብዛኛው ይችላል።
ይኖራሉ።
የድምፅ ዳኛ ሆነን መዝፈን እንደማንዘፍነው ማለት ነው። እንደሱም ሊሆን ይችላል።
እሱ ይችላል፣ አንተም ትችላለህ። እሱን ነው ያልሰማሁት።
የእሱ ጥሩ ነው።
እንዴ እጅግ በጣም
ቆንጆ ነው። ብዙ ወርቅ ጥሩ ነው። ዘፈን ስትመርጪ ከበድ ያለ ዘፈን ነው የመረጥሽው። በዘሙ ምናምን በጣም ብዙ ቴክኒክ የሚፈልግ ዘፈን፣ ከባድ ዘፈን መርጠሽ መጣሽ። እንደሱ ከመሆኑ ነው እንጂ ደስ የሚል ነገር ግን ድምፅሽ ላይ ደግሞ የምሰማው ነገር አለ። አንዳንድ ቦታ ላይ መጨረሻ መጨረሻ ብዙ ጊዜ ምንድነው ዜማ ዘፈኑን ጭርስ አድርገሽ እስከ መጨረሻ የሚቀለጹ ቦታዎች ጌጥ ጌጥ ያላቸው ነገሮችን መጨረሻው ድረስ ጌጣቸውን መንካት ምናምን ይፈልጋል እና ትንሽ ከበድ የሚሉሽ ቦታዎች ምናምን አሉ። ግን ሌላ ዘፈን ላይ ጥሩ ልትሰሪ የምትችይ ይመስለኛል። አሁን ቀለል ያሉ ዘፈኖች ላይ ጥሩ ምትሰሪ ይመስለኛል። ግን ያው ስለምትታ እንትን ለማድረግ ከበድ ያለ ነገር ሰርተሽ መስራት ስለፈለግሽ ነው የሚሰማኝ ነገር እንጂ ጥሩ ነገር አለሽ በጣም።
ትክክል።
ጥሩ ነው አለ፣ የሆነ የሚታይ ነገር አለ። ግን በዘፈን ምርጫ ደግሞ የተጨፈለቀ ነገር ነው የሚታየኝ እና የመረጥሽው ዘፈን አብርሃም እንዳለሽ ትንሽ ከአንቺ ጉሮሮ ጋር የሚሄድ አይደለም። ዘፈኑ በባህሪ በጣም ከበድ ያለ ዘፈንና አገላለጹም ራሱ ትንሽ እንትን ይፈልጋል፣ ስሜት ይፈልጋል ይህንን ሀሳብ ለመግለጽ። አሁን ባቀረብሽው ነገር ትንሽ ከባድ ነው። የኔ ሀሳብ ጉሮሮሽ ላይ ያየሁት ነገር ምንድን ነው? ወደ ህብስት የሚሄድ ነገር ነው የሚታየኝ።
አመልማልን እሰራለሁ።
አዎ ያው እዛው route ላይ ነው ያለችው እና የእንደሱ አይነት ነገር ነው የሚሰማኝ። ህብስት አመልማል አይነት ነገር ነው እንጂ የሚሰማኝ አሁን የሄድሽበት መንገድ ትንሽ ከጉሮሮሽ ውጪ ነው። ይሄን ስልሽ ግን የእነሱን ኮፒ አድርጊ እያልኩኝ አይደለም።
አይመከርም፣ እንደዛ መስራትም አይመከርም። የራስሽን ድምፅ ነው፣ የተፈጥሯዊ የሆነ ድምፅ ነው የምፈልገው። ግን የዘፈን ምርጫው ልክ ያልሆነ ስለሆነ ምናልባት በእነዚህ ሁለት ዘፋኞች ዙሪያ ላይ ያለ melody ለጉሮሮሽ የሚሄድ ነገር ካለ እድሉን ከሰጡሽ እነሱም እሱም ሞክረን ብንሰማ ይሻላል እንጂ አሁን ያለው አቀራረብ ትንሽ ጥሩ አለ።
ጥሩ ነው። እንደተባለው የወንድ ዘፈን ስለሆነ አሁን አንቺ ላይ ትንፋሽ ምናምን መምከር አያስፈልግም። አንቺ እዛ ስፖርቱ ስላለሽ ለድምፃ የሚያስፈልጉ ነገሮች ግብአቱ አንቺ ጋር አለ ማለት ነው። ግን የመረጥሽው ዘፈን የወንድ ስለሆነና ልክ መዝጊያ መዝጊያዎቹ አሉ። በተፈጥሮ የዘፈኑ ራሱ በጣም ኃይለኛ ዘፈን ነው። Range ኡም ትንሽ ከፍ ያለ ነው እና እነሱ ማረፊያ ማረፊያዎቹ ጌጦቹ አሉ። እነሱ ጌጦቹ ሲባሉ በአንቺ ስታያቸው እነዛ ናቸው እርግፍግፍ ያሉት እና ግን ሲነሱ ግን ያለው ጉልበቶች ምናምናም ጥሩ ናቸው። ሶፊ እንዳለሽ ምንድነው የሴት ድምፃዊኖችን ዘፈኖች ብትሰሪ ይሄን ዙር ካለፍሽ ማለት ነው ለአንቺም ጥሩ ነው።
እሺ፣
ያው የምታውቂውን ነገር አንደኛም ወጣሽ፣ ሁለተኛም ወጣሽ፣ 20ኛም ወጣሽ ሳይሆን ያው የምትወጂውን ነገር ለመጫወት ነው የመጣሽው እና ከኛ ደግሞ ትምህርት ይዘሽ ለመሄድ ነው።
ትክክል ትክክል።
ስለዚህ ደስ ይላል። አሁን አንቺ ሜዳ ላይ ቀይ ስታሳይ ምን ተብለሽ ታውቂያለሽ?
ያው
የገጠመሽ እንደው ቀይ አሳይተሽ ሜዳ ላይ?
አፈር ፍረሽ ብዩ ይሉሃል።
አፈርፍረሽ እንደ ዱለት ነው።
እሺ፣ ቢጫስ ቢጫስ ቢጫ ሲሆን?
አንድ ቢጫ ስሰጣቸው ያው ምን አድርጌ ነው አስረጅኝ፣ ጥፋቴ ምንድን ነው ምናምን የሚሉ አሉ። እንዲህም በ action ም እንደዚህ ብለው የሚሄዱ አሉ። ከዛ አይ የለም።
ቢጫ በቀይ የለም እዛ አይደል? የለም። እና
እስቲ እንስ ብንሰማ ረጌ የሆነ ነገር ብንሰማ
አንድ ስራ ነገር ብንሰማ
አንድ ሰው እሱማ
ደስ።
እንጂ
እንሰማታለን። እንደው ያለውን እንደው ካርዶቹ ላይ ያለውን እዛ ሜዳውን ለመስማት ፈልጌ ነው።
አዎ፣
እሺ፣ አንድ የሴት ደስ የሚልሽ ነው።
ሌላ እሺ። ጅምሬ የፍቅርን ሀሁ የቆጠርኩብህ ጅምሬ የመውደድን ፊደል ያነበብኩብህ ሆድዬ እኔ ላንተ ክፉ ትዝብት ነው ትርፉ። አብረን ባሳለፍነው በትዝታ ዘመን የኔ ዓለም የሚረሳ አይደለም። በፍቅር ያደግንበት ሰፈሩ መንደሩ ጎዳናው መውጫ መግቢያው በሩ።
አሪፍ ነው።
ኧረ ደስ ይላል።
አሪፍ ነው።
በጣም ቆንጆ ነው።
ጥሩ ነው።
አየሽ ወልሽ ትክክለኛ እንትንሽ ይሄ ነው።
ትክክል። እሺ፣ አመሰግናለሁ።
ጉሮሮሽ የሚፈልገውን ነገር ማወቅ ይፈልጋል። ቅድም የሄድሽበት መንገድ ያው በተወሰነ መልኩ እኛ ባንረዳሽ ሌላ ነገር ውስጥ ነበር የነበርሽው እና ይህን ቀይ ወስደሽ ያው አፈርፍራችሁ
አፈርፍረሽ።
በሳቅ ያልታርግ።
ጉደት ልትይ ነበር እና
ወደ ራስሽ ነገር ሲመጣ ኳስ በደረት ተደርጎ የለም control አድርጎ ልክ እንደሱ ነው አሁን የተጫወትሽው። ደስ እንደውም አንዳንድ ቦታ ላይ እርቅቅ ብለሽበት የ dynamics የምንለው የለም ስትወርጂ ርፍ የሚለው ቴክኒኮቹ ምናምን ስሜቱ መጣ በጣም ደስ በሚል ሁኔታ ማለት ነው።
ትክክል።
ቆንጆ ነው። መቀለጾች ላይ ትንሽ የሚከብዱሽ ቦታዎች አሉ፣ የቅላጼ ቦታዎች እነሱ ላይ ምናምን ብትሰሪ ጥሩ ነው። ለራስም ሲሰራ ምናልባት የአንቺ profession ሌላ እንትን ውስጥ ነው ያለሽው፣ መተሽ ድምፃዊ ሆነሽ ወደፊት ሌላውን ትተሽ አይደለም የሚመስለኝ፣ ግን በቃ መምጣትሽ ባለው ነገር ውስጥ ያለውን ነገር ማሳየት ለብዙ ሰው የሚያስተምረውን ነገር አለ እና በጣም ደስ ብሎኛል ስለመጣሽ። ከምንም ነገር በላይ ደግሞ
አመሰግናለሁ።
ቆንጆ ነው።
ይሄኛ ያሳምናል ነው።
ቅላጼዎቹ ምናምን በደንብ በደንብ አዳምጭ። በቃ አሁን አንቺ አሁን ስሜት አለ አንቺ ጋር ተፈጥሮ አለ።
እሺ፣
እነዚህ ደግሞ ተደማምረው ከስፖርተኛ ጋር እንዴት አሪፍ እንደሚሆን አስቢ።
እሺ።
እና አሪፍ ነው፣ ጥሩ ነው።
ቢጫ የሆነ ነገር ቢጫ ሲሰጥ ምንድን ነው የሚባለው?
ጥፋቴ ምንድን ነው ግን ነግራችሁኛል። ጥፋቴ ችግር የለውም።
ነግረናል።
እሺ ቢጫ ነው።
ቢጫ ጥፋቴ ምንድን ነው?
ቢጫ ጥፋቴ ምንድን ነው ትላለች።
ጥፋትሽ ምንድነው ነግረናታል።
ነግራችሁኛል።
ስለዚህ በማስጠንቀቂያ በቢጫ ማለት ነው ዛሬ የሌለ ካርድ እንትን አለ፣ ቢጫ ሙሉ ቢጫ
አሰጣጡ ግን ጫፏ ላይ ያዝና እንድቻ እንደሱ።
በጣም
እሺ፣ አመሰግናለሁ።
ይህንን ብለናል።
እሺ፣
ፊሽካውን እንግዲህ በሚቀጥለው ዙር።
እሺ።
የፌዴራል እግር ኳስ ዳኛ ብዙወርቅ ኃይሉ እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነበር የመጀመሪያ ውድድር ሲተላለፍ ስታዩ? ስላልተገናኘ ቆንጆ ነው።
በጣም ደስ ይላል። ጥሩ ነው።
ለእኔ በተለይ በጣም ጠቅሞኛል። ማለት አትርፌበታለሁ ማለት እችላለሁ። በጣም ደስ የሚል ነው። አጋጣሚ ሆኖ የእናንተን ውድድር እዚህ እንደተቀረጽኩኝ ቀጥታ የአካል ብቃት ምዘና ፈተና ስለነበረብኝ ስቴዲየም ነው የሄድኩት። 8 ሰዓት ላይ ወደ ሩጫ ነው የገባሁት ማለት ነው። ከዛ እሱን እንደጨረስን ወደ ምደባ ተነገረንና ሐዋሳና አዳማ ነበረ። ያው በኮቪድ ምክንያት በ camping method ነው ውድድሩ እየተካሄደ ያለው ማለት ነው። እና አጋጣሚ አዳማ ነበር የደረሰኝ። በቃ ደስ የሚል ውድድር ነው ያሳለፍኩት። በተለይ ደግሞ ከታየ በኋላ የነበረው ነገር በቃ በጣም ደስ ይል ነበር።
ከሰው ጋር ሰውም በሁለተኛ በሌላ ሙያ ሲያገኝሽ
በጣም ደስተኛ ነበረ። በቃ ማለት በጣም ብዙ ተመልካች፣ በጣም ብዙ የሚከታተለው ሰው እንዳለ ያወቅኩት ምንድን ነው፣ አሁን ውድድር እያደረግን ያለ ነው አንድ ቦታ ላይ ነው። በፊት ግን ኮቪድ ሳይመጣ በፊት ጎንደር እንሄዳለን፣ አርባ ምንጭ፣ ሐዋሳ። ከዛ ሁሉ ሰው እየደወለ በጣም ጥሩ ነው፣ በርቺ፣ በጣም ብዙ ነገር ተነግሮኛል። ስለዚህ በጣም ደስተኛ ነኝ። በዚህ አጋጣሚ እንትኑንም ይዤ መጥቻለሁ። ያው ራሴን በራሴ ነው የምሰጠው ማለት ነው። አረንጓዴ የለኝም አጋጣሚ።
የለም።
የለሽም አረንጓዴ። እስቲ
ስለዚህ ቢጫና ቀይ ይዤ መጥቻለሁ።
ለሶስታችን እስቲ የቱን ትሰጫለሽ? እየመረጥሽ ሳትፈሪ፣ ማንንም ሳትፈሪ።
ከሶስታችሁ ለአንዳችሁ ነው።
አይ ለሶስታችንም የምትሰጭንን እንየው፣ ከቢጫና ከቀዩ።
አይ በጣም።
ግን እንትኑ ይመራሻል እኮ እዚህ ጋር ቦክሱ ላይ ቦክሱን እያየሽ
ቦክሱ ላይ ይመርሻል፣ ቦክሱ
ቦክስ ይመራል።
ቦክሱን እያየሽ መስጠት።
ይመራሻል ይላል።
ወይኔ እንደዛ ከሆነ ለአንተ ነው የምሰጠው።
እና ለእኔ አረንጓዴ ስላላሽን ያልሰጠሽ በሚለው።
ቢጫው ግን ወደ አረንጓዴም ይሄዳል አይደል?
አይ ግድ የለም፣ ወደ ሎሚ ነገር ደስ የሚል ነገር ነው ማየታችን ራሱ እሱን።
ትንሽ ይቀላል ወደ ሎሚ ነገር ይመስላል።
እሺ ብዙወርቅ ምን ተዘጋጀሽ አሁን ለሁለተኛ ዙር?
ለሁለተኛው ዙር ያው ብዙ ነበር ስሞክር የነበረው። አሁን ግን የአስቴር ከበደ ነው ይዤ የመጣሁት።
Okay፣
የአስቴር ከበደ ነው።
እስቲ እንስማው እንግዲህ።
ለጤና ያርግልኝ የኔ አበባ፣ ዘንድሮስ ተረታሁ የኔ ቆንጆ፣ በፍቅርህ ተረታሁ የኔ አበባ፣ ፍቅር እንደዚህ ልጅ የኔ ቆንጆ የትም ቦታ ላየው የኔ አበባ፣ የትም ቦታ ላየው የኔ ቆንጆ፣ ናትሳቅ አልልህ የኔ ቆንጆ፣ ሳቅህ ይርበኛል የኔ አበባ፣ ሳቅህ ይርበኛል የኔ ቆንጆ፣ ፍቅርህ የጫረ የኔ ቆንጆ ውስጤን ያነደኛል የኔ አበባ፣ ውስጤን ያነደኛል የኔ ቆንጆ፣ ቀድቼ ያልጨርሰው አባይን በእንስራ፣ ምነውዬ ባደርኳ ስላንተን ሳወራ፣ እንደ ለምለሙ መስክ እንደ አባይ ዳር ሳሩ ውበትህ ከቁመና ተፈጥሮህ ማማሩ ለጤና ያርግልኝ የኔ አበባ፣ ዘንድሮስ ተረታው የኔ ቆንጆ፣ በፍቅርህ ተረታው የኔ አበባ፣ ፍቅር እንደዚህ ልጅ የኔ ቆንጆ የትም ቦታ ላየው የኔ አበባ፣ የትም ቦታ ላየው የኔ ቆንጆ።
ቆንጆ ነው። በጣም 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 ጠንካራ ጠንካራ ጥሩ ነገሮች ያንቺ ነገሮች ልንገርሽ። አንዱ ዘፈን የሚፈልገውን ስሜት፣ የሚፈልገውን ተመስጦ፣ የሚፈልገውን ነገር ማቅረብ፣ እሱ እንግዲህ ሌላ ሙያም ላይ ያለሽ ነገሮች ስላሉ እሱም የጠቀመሽ ይመስለኛል። እሱ ደስ ይላል። ቁጥጥርም በጣም ቆንጆ ነው። ቁጥጥር ከዚህ በፊት የነገርንሽ እንዳለ ነገሮች እንዳሉ ሆነው more አሁን ደግሞ ዘፈኑ እንደዚህ ጭርስ አድርጎ ለመዝፈንና እንደ አንድ በቃ perform እንደማድረግ እንደመስራት የመጣሽው ነገር ለጉሮሮሽም የሚመችሽን ነገር ነው የመረጥሽው። Measure ኡን ማመጣጠንሽ ጥሩ ነው። ጉልበትም ሰተሽው የሰራሽው ነገር ጥሩ ነው። አንዳንድ ጊዜ ይሄ ዘፈን የሆነ ቦታ ላይ በተለይ ቀድቼ አልጨርሰው አባይን እሱ ጋር የሆነ ጥፋት አለ የሚጠበቅ የለም። እሱ ጋር ነው ጥንቃቄ የሚፈልገው። ትንሽ ከባድ ቦታ ይመስለኛል እሱ ከዛ ጋር መቶ መቶ እንደዚህ የሚወርደው ነገር ያስቴር እና ግን በቆንጆ ነው። በጣም ደስ የሚል ነው። በራስሽ እንትን በዚህ ደረጃ ሌላ ሙያ ውስጥ ሙሉ ሙያሽን ሌላ ጋር ሆኖ ባለሽ በትርፍ ጊዜ ደግሞ ሰርተሽ እንደዚህ ትኩረት ሰርተሽ እንትን ማለትሽ ብዙ በጣም ደስ ይላል። በጣም ቆንጆ ነው።
ብዙ ወርቅ ከባድ ነው። እኔ ያየሁበት መንገድ ደግሞ ትንሽ ከበድ ይላል። በ negative ነገሩ ባልጀምር ደስ ይለኛል፣ ግን ከዘፈን ምርጫው ጀምሮ ያለው ነገር ብዙም ለአንቺ ጉሮሮ የተስማማ አይደለም። በጣም ይሄ ልዝዝ ያለው ነገር የተጎተተው ዜማ ትንሽ የዜማውን ባህሪ ቅርጹን ቀይሮታል። አብርሃም ቁጥጥር ያለሽ እኔ ሙሉ ለሙሉ የምቃወመው ነው። ምክንያቱም እኔ በሰማሁት እኔ በተረዳሁት key ሁላ shift አድርጓል፣ ለቀሻል። Key ወደ ሌላ key ውስጥ ሁላ ገብተዋል። ቁጥጥር ቢኖር እነዚህ ነገሮች አይመጡም ነበር። እንደገናም color ራሱ color ለዛው ይሄ ዘፈን ከባድ ዘፈን አይደለም። የዚህን ያህል እንትን የሚፈልግ አይደለም። Color ኡ ነው የዚህ ዘፈን ውበቱ ለዛው ነው እና ያለዛም አልመጣም። አጠቃላይ አቀራረቡ ለእኔ ትንሽ ዝቅ ብሎብኛል። Sorry።
እሺ ብዙ ወርቅ፣ ብዙ ነገር አብርሃም የተናገራቸው የምጋራው ነገር በሌላ ሙያ ላይ ሆኖ ይህንን ኢንዱስትሪ ይህንን ሴክተር ፈቅዶ እና ወዶ መምጣት በራሱ እኔ ለራሱ mark ሰጠዋለሁ። ትልቅ ነጥብ ነው ለኔ። በዛ ላይ ደግሞ በዛ ጊዜ ውስጥ በተለይም ደግሞ በእናንተ አካባቢ ያለው ያው ብዙ ጊዜ በሩጫ በምንም በምንም ስለምታሳልፉት ያን 90 ደቂቃ ቅድም ያልሽው ነው። ከዚህም ተወዳድረሽ ሄደሽ Cooper test ኡን አልፈሽ ጨርሰሽ እንደገና ደግሞ ለውድድር መዘጋጀት ምናምን አለና እኔ እንደ አንድ ሙያተኛ በዚህ ውድድር ውስጥ ሆነሽ ሴቶች ድምፃውያኖቻችንን በተለይ ትንፋሽ አሰራር ላይ ስፖርቱ ምኑም ላይ ስላለሽ እንደው ወደፊት camping ኡ ድረስ እንኳን ደርሰሽ ያሉትን ነገሮች ትምህርታዊ ይሄ አለ አይደለም ካለሽ ከአንቺ ጋራ ከስፖርቱ ጋራ ተጓዳኝ የሆነ ነገር አብረሽ እያሰራሽ አንቺም እየሰራሽ የምትቆይበት መንገድ ቢኖር
Thank you በጣም።
እና በዛ አይነት መንገድ አየሁት እና ታስፈልጊናለሽ ለኛ። እና በዛ ላይ ደግሞ ስፖርትና የሙዚቃ አንድ ላይ ተጓን ነው የሚሄደው። በዛ ላይ ደግሞ ብሔራዊ ቡድናችን ደግሞ አሁን ስላለፈ ለዛም ስጦታ እንድትሆኝን ብታልፊ ደስ ይለኛል። ሌላ ዝርዝር ሁኔታዎቹን በጋራ እናወራቸዋለን።
ስራውም እኔ ሶፊ እንደውም ሶፊ ትንሽ አረፍ ብለህ ብትመጣ ደስ ይለኛል።
ይሻለኛል።
በሙያውም በስራውም እንደ ሙያም በጣም ደስ የሚል ነገር ነው። ምንድን ነው አሁን አንቺ ለምን እዚህ ጋር መተሽ እንደምትወዳደሪ ሁላችንም ይገባናል ብዬ ነው የማስበው። በውድድር ውስጥ ውድድሩን ታያለሽ። ውድድሩ ክብደት አለ፣ የሆኑት የቴክኒክ ነገሮች የሚጠበቁ አሉ። ዘፈን እንደሱ ሳይሆን ካለሽ ነገር ላይ እያሻሻልሽ እያሻሻልሽ ለመሄድ ለማወቅ በቃ ሙያው ላይ ለሙያው ያለሽ ፍቅር አቀራረብሽ ላይ ራሱ ይታያል። እሱ በጣም ዋና ነገር ነው። ሁለተኛም ደግሞ አክብሮትም ሰውም የምትወጂ ሰው እንደሆንሽ ለሰውም ጥሩ ከሰው ጋርም ጥሩ ነገር እንዳለሽ ነገር ያሳያል። ይሄ አንዳንድ ጊዜ በሆነ በማይነገሩ ነገሮች የሚታወቁ ነገሮች ናቸው እነዚህ። አንድ ሰው አንድ ቦታ ላይ መጥቶ ለህብረተሰቡ የሆነ ነገር አቅርቦ ሰው ቢደሰትበት ምናምን ይሄ ጥሩነትም ነው እና እሱም credit አለው። ታስፈልጊናለሽ በጣም ውድድር ውስጥ ማለት ነው። ከዲሲፕሊን ጀምሮ በጣም ብዙ ነገር አንቺን እያዩ እንዲስተካከሉ የምንፈልጋቸው ነገሮች አሉ። አረጌም ጠቀስ ያደረገው የትንፋሽ ራሱ አጠቃቀም ገፍተሽ አጫወትሽ፣ ይሄ ዘፈን ቀላል የሚባልም አይደለም። እንደውም ትንፋሽ ደግሞ በጣም የሚፈትን ዘፈን ነው።
እሱንም check ማድረግ ይቻላል። እረፍት ላይ ሶፊ ዘፍኖ ሰማዋል።
ግን አንድ ጥያቄ አንድ ጥያቄ ለእነ አብርሃምም ለእነ አረጋኝ፣ ለአብርሃምና ለአረጋኝም መልስ ሊሆን ስለሚችል ነው።
እሺ።
አንቺ አሁን ስራሽን ስትሰሪ ማለት ነው የምትወጂውን ክለብ ኦፍሳይት ጎል ነው ብለሽ ታጸድቂያለሽ?
በፍጹም።
በቃ
ቤተሰብ ቢኖር አታጸድቅም።
እኮ
ለእኔ አሁን ለእኔ የሆነ ኦፍሳይት ነገር ተሰምቶኛል።
እኔ ኦፍሳይድ ገብቼ በ VAR
ለእኔ ነው የተሰማኝ፣ ለእነሱ ግን አልታያቸውም ኦፍሳይቱ። ያ ነው ልዩነቱ ነው።
እዚህ ላይ በዳኝነት ደግሞ ይኸውልህ ኦፍሳይት አንተ ኦፍሳይት ሆኖ ታይተዋል።
አይ ችግሩ
ሁለት የመስመር ዳኞች ይመጣሉ።
እኛ ሁለት አይ አሁን እኮ ችግሩ
የመስመር
ስለዚህ የመስመር ዳኞች ነን
መሰለህ ሁለት እኛ ዳርና ዳር ያለ ነው የመስመር ዳኞች ነን።
እኛ የመስመር ዳኞች ሄደን ዳኞች ነን። አንተ መሀል ዳኛ ነህ።
አንተ መሀል ዳኛ ነህ።
ስለዚህ እኔ
አንተ
እኛ ነን ያየነው።
አይታየኝም ማለት ነው።
ያላየውን እኛ መስማት አለብን።
ስለዚህ እኛ ነን ያየነው፣ እኛ አይተነዋል አይደል?
እኛ ነን የሚታየን እኮ ኦፍሳይቱ የሚታየን እኛ እኔ እናንተ የመሀል ዳኛ ይታየዋል።
እኛ ኦፍሳይት አይደለም፣ እኛ ኦፍሳይት አይደለም።
በዚህም በዚያም ብቻ ያው
ግን ደግሞ VAR አለ። መጨረሻው የመጨረሻ last decision VAR
VAR አለ። እሱ
VAR ኡ
እኔ እዛ ጋ
ሲተላለፍ
ደግሞ
ያለው VAR ይሻለኛል።
እናየዋለን።
ህዝቡ ነው VAR ኡ
እኔ
ሲተላለፍ
VAR ኡ ሲተላለፍ እናየዋለን።
ያኛው
ሲተላለፍ ነው፣ VAR አይደለም።
ሲተላለፍ
እዛ ሲተላለፍ VAR ኡ ይዘ
ሲተላለፍ እናየዋለን።
አለ VAR አለ እዛ ጋር ይታየኛል። እሺ
አውጪው አንቺ
አረንጓዴ እንዳትሉ እሺ እንጂ እሺ።
ቢጫ እሺ።
ለራሴ ማለት ነው።
ለራስሽ።
አመሰግናለሁ።
Thank you።
ጤና ይስጥልኝ አርቢትር ብዙ ወርቅ እንዴት ነሽ?
ሰላም። አቤት። እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ሁለተኛ ዙር እንዴት ነበረ?
ሁለተኛ ዙር በጣም ጥሩ ነበር ለእኔ።
ጥሩ። እሺ
ምናልባት ይሄ ውድድር ራሱ ለእኔ ይመስለኛል የተዘጋጀው ብዬ ነው የማስበው። የተለያዩ ሚዲያዎች ለ interview ጠርተውኝ ነበረ፣ ናሁ ቲቪ ላይም ኢቲቪ ላይም ማለት ነው። እና ያው እዚህ ጋር ያለውን ደግሞ ፕሮቶኮሉ የሚጠብቀው ነገር ስላለ እናንተ የምትሉት ነገር ስለነበረ አሁን ላይ በደንብ ተገልጾልናል በተለያዩ በውድድሮች ላይ ማለት ነው። መጀመሪያ ግን በጣም ማለት በሚዲያ ላይ መብዛት የሚባለው ነገር ስለነበረ ድንገት እሱንም ያካትታል ብዬ ስለፈራሁኝ ቀጥታ ምንድን ነው ያደረኩትኝ ከመቀበሌ በፊት ወደ እናንተ ወደ ቢሮ ደወልኩኝና ያለው ነገር እንዴት ነው እንደዚህ እንደዚህ አይነት ነገሮች አሉ ስል በጣም በጥሩ መልኩ እናንተ በገለጻችሁት መልኩ አስረድተውኝ interview ን ተቀብዬ ናሁ ቲቪ ላይም ኢቲቪ ላይም interview ን አድርጌያለሁ ከነበሩት ጓደኞቼ ጋር፣ ከዳኞች ጓደኞቼ ጋር ማለት ነው። እና ይህንን ሁሉ የአንበሳውን ድርሻ የሚወስደው ባላገሩ አይደል ነው ማለት ነው። ለእኔ ትልቅ ነገር ሆኖልኛል። ከሰው ጋር በደንብ አስተዋውቆኛል ማለት ነው።
okay። እሺ፣ አሁንም ይቀጥላል።
ይሄ ነው ያለው። ይቀጥላል እንግዲህ ምናልባት ሶስተኛውን ዙር ደግሞ ካለፍኩኝ ያው ቢቢሲ ይጠራኛል ብዬ አስባለሁ።
አሪፍ ነው። ይሄ በሁለቱ ዙር ክስተቶች ናቸው፣ የሁለቱ ዙሮች።
በሁለተኛው ዙር አዎ የነበረው ማለት ነው።
እሺ፣ አሁን ሶስተኛ ዙር ምን ይዘሽልን መጣሽ?
የሀመልማልን ነው የተዘጋጀሁትኝ።
እሺ okay።
የሀመልማል አባተ
ምን የሚለው?
በንጹህ ልቤ የሚለው ነው።
እሺ፣ 2 ደቂቃ አለሽ። መልካም እድል።
በንጹህ ልቤ ነበረ ፍቅርን የጀመርኩት፣ አቻዬ ብዬ ከሁሉም እሱን የመረጥኩት፣ እንዲህ መና ሊቀር ውጥኔ መድከም ያሳዘነኝ እኔ ገና ስንገናኝ የእሱ ፍቅር ከኔ ልቆ ይታይ ነበር፣ አሁን ሳይሆን ያኔ ሁለታችንንም አንድ አርጎ ቢገዛን እንጣጣም ነበር ንፋስም አይገባን። ስወደው ሳፈቅረው ስሜቴ ሲነካ አቤት አቤት ፍቅር እንዲኖሯል ለካ፣ ፍጥነቱ ሲጨምር እየዋለ ሲያድር መድከሚያ ሳዘነኝ ላልታጣ ፍቅር ተረድቼው አይቼው ነበረ የወደድኩት እንዳሳቤ ሳይሆን ቢቀር ወይኔ ልጅት ወይኔ ቢያረፍኩት ተረድቼው አይቼው ነበረ የወደድኩት እንዳሳቤ ሳይሆን ቢቀር ወይኔ ልጅት ወይኔ ቢያረፍኩት ካንገት በላይ ቀብሮኝ አሃ ተረማመደብኝ የትካዜ ናዳ አሃ ባናቴ ጫነብኝ። ታዲያ ከዚህ በላይ አሃ ምን እጠብቃለሁ? እድሜ ይስጠኝ እንጂ አሃ እኔ ምለን ያውቃለሁ። አመሰግናለሁ።
እንግዲህ በዚህ ውድድር ውስጥ በአንቺ ላይ ያየሁትን ለውጥ ልግለጽልሽ። አንደኛ መጀመሪያ ስትመጪ ያው ከስፖርት አካባቢ ስለሆነ የምትመጪ የነበረው የ stage ላይ የነበረሽ አቀራረብ ምናምን ያው እንደ ስፖርተኛ የሆንሽ ነበር ስትመጪ የነበረው። ካርድሽን በኪስሽ እያሽ ምናምን ያው እዛው ላይ የምታዘወትሪያቸውን ነበር። ከዛ በኋላ ግን የምንነግራቸውን ነገሮች እና stage ላይ እንዴት መቅረብ እንዳለበት አንድ ድምፃዊ ለመሆን የሚገባውን ነገሮች እነዚህም በተሟላ መልኩ ይህንን በደንብ አድርገሽ ለመድረኩ እንዲመጥን አድርገሽ እንደ ውድድር በደንብ ተዘጋጅተሽ በደንብ መምጣትሽን ያሳያል። ይሄ በጣም ሙዚቃውን ውስጥሽ እንዳለ የሚያሳይ ነው። ሌላው ደግሞ በአንቺ ላይ ያየሁት ምንድነው በየዙሩ ለውጥ እያመጣሽ ነው የመጣሽው እና እንደዚህ ሰዎች ለካ ሙያዊ አስተያየት ሲሰጣቸው ከተቀበሉት ምንም ነገር ማደግ እንደሚችል ነው በአንቺ ውስጥ ያየሁት እና ከመጀመሪያ ጀምሮ ያለሽ performance ሽ በጣም ቆንጆ እየሆነ ነው የመጣው። በተለይ አሁን ላይ ደግሞ ያለው ደግሞ በፊትም እንደምንለው ስፖርተኛም ስለሆንሽ የትንፋሽ ላይ ጉልበት ነገር ላይ በደንብ ቆንጆ ነው ያንቺ ላይ። ከሴቶች ብዙ ጊዜ የማይጠበቁ ከፍ ያሉ ድምጾችን በጉልበት ገፋ አድርጎ ማውጣት ነገር ይታያል። Don't think ያለው ችግሩ ምንድን ነው? አዘፋፈን ላይ ቅላጼዎቹ ላይ በጣም ብዙ መስራት ያስፈልጋል። እሱ ላይ ዘፈን አረዳድሽ፣ የዘፈን ምርጫሽ ምናምን ጥሩ ነው፣ ተመችቶኛል። ለራስሽ በሚመችሽ አይነት ልትችው በምትችው አይነት አዘያዛም በራስሽ ጉሮሮ አስተናግደሽዋል። እሱ በጣም አሪፍ ነው። ግን ዜማዎቹ ላይ በጣም በጣም ትኩረት ሰርተሽ መስራት አለብሽ ብዬ አምናለሁኝ። እንደ በፊቱም አሁንም ሀሳቤ ብዙ ታግዥናለሽ ብዬ አስባለሁ። ወደፊትም ሁለተኛ ዙር ላይ የሰጠሁትን አስተያየት አሁንም ደግመዋለሁኝ እና ከሴቶች አስተዋጽኦ ብቻ ሳይሆን ሴቶቹንም ተያያዥነት ስላለው ሙዚቃውና ስፖርቱ ተያያዥነት ስላለው እዛው ላይ አብረን አቀናጅተን እንሰራለን የሚል እምነት ነው ያለኝ። ግን በየዙሩ ያመጣሽውን ለውጥ ግን በጣም አደንቃለሁ፣ አከብራለሁ። ቆንጆ ነው።
እሺ ብዙ ወርቅ ጥሩ ነው፣ ቆንጆ ነው። አረጌ ያለውን እንዳለ እስማማለሁ። ያደገ የመጣው ነገር ጥሩ ነው። እዚህኛው ላይ የነበረው ግን ችግር ምንድን ነው? አንደኛ measure ም ላይ የወረደው part ጠቅላላ እንትን ሆኖ ነበር። በተለይ የመጨረሻው ወለል ላይ ያለው አንዳንዱ እንደውም ያላልሹም ነገር አለ፣ የተውሹ ሁሉ ፊደል አለ። ምክንያቱም ከመውረዱ የተነሳ እና የሚዋጥ ነገር አለ፣ ይፈርሳል። መጨረሻ ላይ ያለ የወረደ እና ብዙ ጊዜ ምንድነው ዘፈንን ሁሉንም እኩል ማሰብ ይፈልጋል። ይውረድ እንጂ እኩል ጉልበት ሰጥቶ ከዛ ደግሞ በቃ መቀለጽ ያለበትን መቀለጽ እንደገና ደግሞ ከቅኝት ሳይወጣ ራሱ ቅኝት ውስጥ መሆኑንም ማረጋገጥ ይፈልጋል። ያንቺ more ጠንካራ ነገር ወጣ ሲል ሆነ። ወጣ ሲል የሚገርሙ ቅላጼዎቿን ሁሉ ታመጫለሽ። በጣም ደስ የሚል ዘፈን ምርጫሽን ወድጄዋለሁ። ቆንጆ ምርጫ ነው ያመጣሽው። ግን ወጥቶ ካልሰራሽው ለምሳሌ ግማሽ ወጥቶም የታችኛውንም እንደዛው የሚሆን ከሆነ ወይም ደግሞ ሙሉ ወጥቶ የላይኛው የሚከብድሽ ከሆነ range ኡ ያንቺ አይደለም ማለት ነው። ምናልባት ያንቺ ድምፅ የሚፈልገው የበለጠ ጉልበት ስትሰጪው ያኔ ነው control ማድረግ የምትችይው። ቅላጼው ምናምን የምትቆጣጠሪው ጉልበት ባለው ቁጥር ነው። ከወረደ በጣም ከአንቺ ቁጥጥር ውጭ ነው የሚሆነው።
ነፃነትሽ በጣም ደስ ይላል። ከዛም ይበልጥ ደግሞ ዲሲፕሊን፣ በቃ በጣም ደስ የሚል ዲሲፕሊን ከአነጋገር አንስቶ አጠቃላይ ያለው አንቺ ላይ የምናየው ነገር በጣም ፍጹም የሆነ የተዋጣ ዲሲፕሊን አያለው ሁል ጊዜ ከመጀመሪያው ጀምሮ ትልቅ አክብሮት አለኝ። ቆንጆ ነው። ወደ ሙያዊ የሆኑ ነገሮች ስንመጣ ያው ጠብ እንዳይመስልብኝ ባለፈውም ተቃወምኩኝ፣ አሁንም ልቃወም ነው።
ችግር የለም፣ ችግር የለም።
እኔ የመሰለኝን ነው የሚጠቅምሽም ነው። በቃ እኔ የመሰለኝን ነገር ልናገር። ችግሩ ማለት የሆነ አንድ ያንቺ ድምፅ በተፈጥሮ እንደዚህ curve ያላቸውን melody ቅላጽ ያላቸውን ሳይሆን ይሄ ቀጥ ያለ melody ነገር ቢሆን ይመረጣል። Tone ኡ መጥቷል። የዘፈን ምርጫው አብርሃም ቅድም ባለው መስማማው አንድ ሀሳብ የዘፈን ምርጫው ያስማማኛል። Tone ኡ መጥቷል። የዚህ የአመልማል ላይ የምንሰማቸው የሆነ color ኡ መጥቷል። ግን ቴክኒኩ ይሄ የሚቀለጹት አንዳንድ ቦታ ላይ ያሉ curve ኦች፣ ጥፋቶቹ፣ ውበቶቹ ምናምን ነገር አልመጡም። እንደገና tempo በጣም ልዝዝ ብሏል። በጣም ነው ራሱም ዘፈኑም ስለሆነው እንደገና ደግሞ አንቺም more ከዛም ስበሹ ትንሽ ሲሰማ እንትን ይላል። መጨረሻ ላይ ወደ 6/8 ስትገቢ ትንሽ ቀና ነገር አለ እንጂ እሱ ነገር ደግሞ እንትን አይደለም። ይሄኛው ሁለተኛ ዙር ላይ አምጥተሽው ቢሆን ኖሮ አይከፋኝም ነበር። የዛኔም ያንን ተቃውሞ አላነሳም ነበር። አሁን ላይ ደግሞ እንደ ሶስተኛ መሻሻል አለ፣ እኔ የምቀበለው ሀሳብ ነው። ግን ሶስተኛ ላይ የሚፈልገውን ነገር አሟልቷል የሚል ነገር ደግሞ የለኝም።
አብዛኛው ነገር ተመሳሳይ ነገር ነው ያልነው። የተለያየንበት ነገር ሁልጊዜ ያለው ነገር ምንድነው? እኔ የድምፃዊ ቀለም ሲመጣ እኔ እንደውም ደስ አይለኝም እውነት ለመናገር። ዘፈን ምርጫ ጥሩ ነው የምለው ቀለም ከመምጣት ጋር አይደለም። እኔ አንድን ዘፋኝ እየመሰለ ሲመጣ ደስ የሚለኝ ነገር አይደለም። እሱን አልፈልገውም ለጆሮዬ። አንድ ሰው በራሱ ሆኖ ሲጫወተው ጥሩ አድርጎ ሲጫወተው የሆነ ቅላጼው መምጣት አለበት። የቅላጼው እንትን መምጣት አለበት። ለምን ዜማ ደራሲው ሲሰራው የሰራበት ምክንያት አለው በእያንዳንዱ ቦታ ላይ እሱ መምጣት አለበት። ግን ቃና ሲመጣ ልክ የራስ ቢሆን የበለጠ ይሻላል። ወደ እሱ መሄድ ነው ሁሉንም ተወዳዳሪዎች እኔ ምገፋው ወደ ራሳቸው ቀለም እንዲሄዱ ነው። ስለዚህ ዘፈን ምርጫው ጥሩ ነው ያልኩት እኔ ለአንቺ ለአንዳንድ አቀላለጽ በተለይ ይሄ የገፋ ያለው ላይ ደስ የሚል አቀላለጽ አምጥተሻል። በጣም ደስ በሚል አይነት ነገር ሰርተሸዋል፣ ቴክኒኮቹን ማለት ነው። ሲወርድ ግን ይጠፋል፣ ሁለት ሰው ይሆናል ያልኩት ለሱ ነው።
Camping ኡ ላይ ልጆቹንም እንድታግዘን ሌላ ራሱን የቻለ vibe ይኖረዋል። እዛ ላይ እየሰራን ልጆቹን እያሰራችም የእሷን ተሞክሮም የነበረውንም በውድድሩ ሰዓትም የነበራትን ነገር እያሳየው ከዛም ከ camping ኡም ደግሞ እሷ የምትወስደው ነገር እንደ አንድ
ያንቺ ለየት የሚያደርገው professional ሊሆንሽ ዳኛ ነሽ። በጣም በተለየ ስራ ውስጥ ነሽ ያለሽው። በትርፍ ጊዜሽ ባለሽ ሰዓት ላይ መሞከር ይሄኛውን ነገር ደግሞ እንደዚህ አጥንቶ መዘጋጀትና መምጣት በራሱ የሚያሳየው የሆነ የተለየ ነገር አለ፣ የሚያስተምረውም ነገር አለ ብዙውን ሰው። ከዛ አንጻር ትልቅ አክብሮት፣ ትልቅ ነገር ነው ያለን ላንቺ። ውድድሩ ላይ ልክ በድምፅ ውድድር አድርገን ስንሄድ ደግሞ ትንሽ ከባድ እየሆነ እንደሚመጣ ነው የተሰማን።
እንትን ላይ ካምፕ ላይ በተጋባዥ ብንጠራት የአረጌ ፍላጎትም የሶስታችንም ፍላጎት ነው። የእሷ ጋር ያለው ዲሲፕሊን ወደ ተወዳዳሪዎች ቢመጣ ደስ ይለናል። በተጋባዥ ነገር መጥራት ቢቻል ግን እዚህ ጋር ያለው ደግሞ ድምፅ ከሌሎች ተወዳዳሪዎች ጋር ስናወዳድረው የተነጋገርናቸው ነገሮች ዝቅ ያሉ ነገር ስለሆኑ ነው እንጂ ከትልቅ አክብሮት ጋር ይሄኛው ዙር ለእኔ ዝቅ ያለ ነው። አብርሃምም ተመሳሳይ ነው።
ዛሬ እንግዲህ ሞቅ ባለ ጭብጨባ